ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? የከበረ ሰላምታችን ዛሬም እንደ ሁልጊዜው በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህ ሰዓት ለእናንተ ውድ አድማጮቻችን መርጠን ያሰናዳንላችሁን ስፖርታዊ መረጃዎች ደግሞ በቅደም ተከተል እናጋራችኋለን። በተወዳጁ እንግሊዝ ፕሪምየር ሊግ 19ኛ ሳምንት መርሃ ግብሮች ትላንት ተካሄዱ፣ ዛሬም ቀጥሎ ይካሄዳል። ከዚህ ጋር በተያያዘ በርከት ያሉ መረጃዎችን ይዘንላችኋል። በተለይም በተወዳጁ እንግሊዝ ፕሪሚየር ሊግ ሊቨርፑል እና ሳላህ እየደመቁ ይገኛሉ። በዘንድሮ የውድድር ዓመት ሁለቱንም የሚያቆማቸው ያለ አይመስልም። ሳላህም የማይደፈሩ ቁጥሮችን እያጻፈ ይገኛል። ማንም ሊነካቸው የሚችሉ አይደሉም። አብዛኞቹ ደግሞ ሪከርዶችንም በእጁ እያስገባ ይገኛል። ሊቨርፑልና አርኔ ስሎት እንግዲህ በመጀመሪያ ዓመት ግንኙነታቸው ወደ ዋንጫውም እየተቃረቡ ያሉ ይመስላል። ትላንትናም ለንደን ሄደው አምስት ግቦችን አስቆጥረዋል። አምስቱም ግብ አስቆጣሪዎች የተለያዩ ናቸው። ይህ ጨዋታ በርከት ያሉ አነጋጋሪ ነጥቦች አሉት። በስፋት የሊቨርፑል ደጋፊዎች ጠብቁን። ሲቲም ከ70 ቀናት በኋላ ከሜዳ ውጭ ጨዋታን አሸነፈ። ለፔፕ ጋርዲዮላና ለማንቸስተር ሲቲ እረፍት ይመስላል። ሃላንድም ወደ ግብ ማስቆጠሩ ተመልሷል። ትላንት ከነበሩ ጨዋታዎች ውስጥ በተለይም ሲጠበቅ የነበረው የሲቲ ነው። ፔፕ ጋርዲዮላም 500ኛ ጨዋታቸውን እየመሩ ሲቲን አድርገው እንግዲህ በድል ነው የጀመሩት 500ኛ ጨዋታቸውን። ትላንት በፕሪሚየር ሊጉም ያልተጠበቁ ውጤቶች ተመዝግበዋል። የደረጃ ሰንጠረዡም ላይ ትልቅ ለውጥ ታይቷል። በተለይም ለአርሰናልና ለቼልሲ መልእክት የሆነ ነው። ሁለቱም ከደረጃቸው ተፈናቅለዋል በኖቲንግሃም ፎረስት። ለዚህም እንግዲህ ዛሬ ቼልሲ ጨዋታውን ያደርጋል። ከሜዳ ውጭ ሄዶም ፖርትማን ላንድ ስቴዲየም ላይ ነው ጨዋታውን የሚያደርገው። 100% የማሸነፍ ግዴታ አለበት ይህንን ጨዋታ። በእርግጥ ብዙ ነገሮች ቼልሲን ይደግፋሉ። ምንም እንኳን ፖርትማን ሮድ ስቴዲየም ጨዋታው ቢደረግም ቅድመ ግምት የተሰጠው ለቼልሲ ነው። 2001 ላይ ነበር በፈረንጆች አቆጣጠር ለመጨረሻ ጊዜ እዚህ ሜዳ ላይ ጨዋታቸውን ያደረጉት። ከዚህ ጋር በተያያዘ በቼልሲ በኩል በርከት ያሉ የቡድን ዜናዎችን እናነሳለን። ኮል ፓልመር እና እንደዚሁም ደግሞ ሞይሰስ ካይሴዶን ጨምሮ ሰፋ ያሉ መረጃዎች ለቼልሲ ደጋፊዎች ይዘናል። ማንቸስተር ዩናይትድም ዛሬ ነው ጨዋታውን የሚያደርገው። እጅግ በጣም ፈታኝ የሚባል መርሃ ግብር ነው ለዩናይትድ ዛሬ። ምንም እንኳን ጨዋታውም ኦልትራፎርድ ላይ የሚደረግ ቢሆንም ተጋጣሚው ኒውካስል ዩናይትድ ነው። ከማንቸስተር ዩናይትድ ጋር በተያያዘ ሩበን አሞሪም እንግዲህ በዘንድሮ የውድድር ዓመት ቡድኑ በብዙ መንገድ ያሻሽላሉ የተባሉት ሰው እንግዲህ ቋሚ 11ቸው ለማግኘት አሁንም እየዳከሩ ነው። ከምንም በላይ ግን ዛሬ ትንሽ ለየት ያለው መረጃ በማንቸስተር ዩናይትድ በኩል የቢቢሲው ጋዜጠኛ እንግዲህ ሚተን አንድ መረጃን ይዞ ወጥቶ ከዛ ጋር በተያያዘ በተለይም የራሽፈርድ ስንብት በቀጥታ ከማን ጋር ነው የሚገናኘው፣ ከዩናይትድ እንዲወጣ እየተደረገ ያለበት ምክንያት ምንድን ነው በሚለው ጉዳይ ላይ አንድ አነጋጋሪ መረጃን ይዞ ወጥቷል። ዩናይትድ ድርድር ላይ ነው፣ ከነማን ጋር ታደምጡታላችሁ። ከዛ በተጨማሪ በጥር የሚለቁ ተጫዋቾችም እንዳሉ ተረጋግጠዋል። ኤንዞ የማንቸስተር ዩናይትዱ ባለቤት ሰር ጂም ራትክሊፍ በጥቂቱ እንዳስሳቸዋለን። የዛሬውንም ጨዋታ እናነሳለን። አርሰናል 2024ን ያጠናቀቀበት መንገድ ዘንድሮ በጣም የተለየ ነው፣ እናነሳዋለን። ከዛ በተጨማሪ ግን የቡካዮ ሳካን ምትክ በማፈላለግ ላይ ይገኛሉ፣ ቢያንስ ከጉዳቱ እስኪመለስላቸው ድረስ ማለት ነው። ማይክል አርቴታም በጋዜጣዊ መግለጫ አረጋግጠዋል። የትኞቹ ተጫዋቾች ታደምጡታላችሁ። ከዛ በተጨማሪ የቀድሞ legend ኦች ስለ ወቅቱ አርሰናል እያነሱት ያሉት መረጃ አለ። ዩሊያን ቲምበር፣ ኢታን ንዋሪ እንደዚሁም ደግሞ የቀድሞ ተጫዋቾቻቸው ከአርሰናል ወቅታዊ ሁኔታ ጋር በተያያዘና ብሬንትፎርድና የአርሰናልን ጨዋታ የተመለከቱ ተጨማሪ መረጃዎችን በዚህኛውም ጥንቅራችን ይዘናል። Like አድርጋችሁ ጀምሩን ውድ ቤተሰቦቻችን አበረታቱን። እንደዚሁም ቤተሰብ መሆን ካሻችሁ subscribe ማድረግ ይቻላል። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ እንደዚሁ እያጋራችሁን መልካም ቆይታ ተመኘን። ዛሬ ኢፕስዊች ታውን ከቼልሲ ምሽት 4 ሰዓት ከ45 በኢትዮጵያን አቆጣጠር ማለት ነው። እንደዚሁ ደግሞ ሌላኛው ጨዋታ በዚሁ ሰዓት የሚጀምረው አስቶን ቪላ ከብራይተን ኤንድ ሆቭ አልቢዮን ነው። 15 ደቂቃ ዘግይቶ ኦልትራፎርድ ላይ ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር ጨዋታቸውን ያደርጋሉ። በጣሊያን ሴሪኤ የሴስክ ፋብሬጋሱ ቡድን ኮሞ ከሊስ እንደዚሁም ቦሎኛ ከሄላስ ቬሮና ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ትላንትና በጣሊያን ሴሪኤም በርከት ያሉ መርሃ ግብሮች ሲደረጉ በጣሊያን ሴሪኤ 18ኛ ሳምንት መርሃ ግብር ናፖሊ ቬኔዚያን 1-0 በሆነ ውጤት አሸንፏል። የናፖሊን የማሸነፊያ ግብ ራስፓዶሪ ከመረብ ማሳረፍ ችሏል።
ተከታታይ ሶስተኛ ድሉን ያሳካው ናፖሊ ማሸነፉን ተከትሎም የነጥብ ልዩነቱን አጥብቧል ወይም አስተካክሎታል። ከመሪው አታላንታ እኩል 41 ነጥብ ይዞ በግብ ክፍያ ብቻ ተበልጦ ሁለተኛ ደረጃ ላይ ተቀምጧል። ሌላኛው መርሃ ግብር የነበረው ተጠባቂው መርሃ ግብር በዩቬንቱስ እና በፊዮረንቲና መካከል የነበረው ጨዋታ ነው። ጨዋታው 2-2 በሆናቸው ውጤት ተጠናቋል። ዩቬንቱስን ግቦች ቱራም ኦሊየንስ ሲያስቆጥር ለፊዮረንቲና ሞይስኬን እና ሪካርዶ ሶልቴል ከመረብ ማሳረፍ ችሏል። ዩቬንቱስ 32 ነጥቦች ላይ ደረሰም። ቀጣይ ቅዳሜ ፊዮረንቲና ከናፖሊ እንደዚሁም ዩቬንቱስ ከቶሪኖ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ሌላኛው ለአሰልጣኝ ስንብት ምክንያት የነበረው ጨዋታ የኤሲ ሚላን እና የሮማ ጨዋታ ነበረ። ጨዋታው 1-1 በሆናቸው ውጤት ተጠናቋል። በጨዋታው ላይ በመጀመሪያዎቹ 16 ደቂቃዎች ራንጀርስ ግብ አስቆጠረ ለማደኛው ለኤሲ ሚላን። 23ኛው ደቂቃ ላይ ዲባላ አቻ ያደረጋቸው፣ ፎንሴካም ያሰልጣኙ ማለት ነው 43ኛው ደቂቃ ላይ በቀይ ካርድ ወጡ። ከዚህ ቀይ ካርድ በኋላ ደግሞ ኤሲ ሚላን አሰናበታቸው። አነጋጋሪው መረጃ ነበር። አሁን አታላንታ እና ናፖሊ በእኩል 41 ነጥብ በግብ ክፍያ ተበላልጠው አታላንታ አንደኛ፣ ናፖሊ ሁለተኛ፣ ኢንተር አንድ ቀሪ ጨዋታ እጁ ላይ ይዞም በአንድ ነጥብ ብቻ አንሶ 40 ነጥቦችን ይዞ ሶስተኛ፣ ላዚዮ በ38 ነጥብ አራተኛ፣ ፊዮረንቲና አንድ ቀሪ ጨዋታ እጁ ላይ ይዞ በ32 ነጥብ አምስተኛ፣ ዩቬንቱስ በ32 ነጥብ በተመሳሳይ ስድስተኛ ደረጃ ላይ ተቀምጠዋል። እንዳልኳችሁ ከጨዋታው የኤሲ ሚላንና የሮማ ጨዋታ መጠናቀቅ በኋላ ፓውሎ ፎንሴካ በቀይ ካርዱ በተጨማሪም ኤሲ ሚላን ራሱ አሰናብቷቸዋል። ስለሆነም አሰልጣኙ ሲሰናበቱ ሰርጂዮ ኮንሴኮ አዲሱ የኤሲ ሚላን አሰልጣኝ ሆነውም በይፋ እንግዲህ ተመርጠዋል ወይም ሹመት ተሰጥቷቸዋል። በዛሬው ዕለት ውላቸውን ይፈጽማሉ ተብሎ ይጠበቃል። 2-2 በተጠናቀቀው የፊዮረንቲና እና የዩቬንቱስ ጨዋታ ደግሞ ዴቪድ ዴሃም በጨዋታው ላይ ምርጥ ነበር፣ የጨዋታው ኮከብ ተብሎ ተመርጧል። ማንቸስተር ዩናይትድ በኤሪክ ቴንሃግ ዘመን ነበረ ከአንድ ዓመት ተኩል በፊት ይህንን ግብ ጠባቂም ከቡድኑ እንዲለቅ ያደረጉት። አሁን ግን በፊዮረንቲና ቤት እጅግ በጣም የተለየውን ዳቪድ ዴሃን እየተመለከተ እንገኛለን። ከዝውውር ጋር በተያያዘ ፓሪሰን ዠርሜን በአርሰናል እየተፈለገ የሚገኘውን የወልቭሱን አስደናቂ ተጫዋች ማቲያስ ኩንሃን በጥር ለማስፈረም ፍላጎት አለው ተብሏል። እስከ 80 ሚሊዮን ዩሮ ወጪ ለማድረግም የፈረንሳዩ ቱጃር ክለብ ፓሪሰን ዠርሜን እቅድ ይዟል። የተጫዋቹ ምርጫ አርሰናል እንደሆነ ይታወቃል። አስቀድሞም ተናግሯል። ማንቸስተር ዩናይትድም የዚህ ተጫዋች ፈላጊ ቢሆንም ፓሪሰን ዠርሜኖች ግን በጥር ተጫዋቹን ዝውውር መጨረስ ይፈልጋሉ። ዝውውርን ካነሳን ልክ የዛሬ 2 ዓመት ነበረ ክርስቲያኖ ሮናልዶ ማንቸስተር ዩናይትድን እንግዲህ በብዙ ሰጣ ገባ ከለቀቀ በኋላ አልናስርን የተቀላቀለው። ሌላኛው ከዝውውር ጋር በተያያዘ ላሚን ያማል ልክ የዛሬ ዓመት በዚህ ሰዓት የዝውውር ሂሳቡ 60 ሚሊዮን ዩሮ ነበረ። አሁን ላይ ታዲያ 90 ሚሊዮን ዩሮ ጭማሪ አሳይቷል። አሁን ላይ 150 ሚሊዮን ዩሮ ያስፈልጋል። የ90 Minutes መረጃ እንደሚያመለክተውም ከሆነ የተጫዋቹ እድገት በጣም የተለየ ብሎታል። ይህ ተጫዋች በ2025 መጨረሻ ደግሞ ለዝውውር ራሱ የማይመች ሂሳብ ሊኖረው ይችላል። እጅግ በጣም ምርጥ ብቃቱን ያሳየበት ዓመትም ነበረ። ከስፔን ብሔራዊ ቡድን ጋር የጀርመን የአውሮፓን ዋንጫ ያሳካ እንደዚሁ ደግሞ የ Golden Boy ሽልማትንም በግል ያሳካ ተጫዋች ነበር። አስደናቂ ውድድር ዓመቱ ሲጠናቀቅ የዝውውር ሂሳቡ 150 ሚሊዮን ዩሮ ደርሷል። ከሪያል ማድሪድ ጋር በተያያዘ በአሰልጣኝ ካርሎ አንቸሎቲ የሚሰለጥነው የላሊጋው ክለብ ሪያል ማድሪድ የወርሃ ታህሳስ የወሩ ምርጥ ተጫዋች አምስት እጩዎችን ይፋ አድርገዋል። በዚህ መሰረት ኪሊያን መባፔም፣ አንቶኒዮ ሩዲገር፣ ቫልቬርዴ፣ ጁድ ቤሊንግሃም እና ሮድሪጎ የህዳር ወር የሪያል ማድሪድ የወሩ ምርጥ ተጫዋች እጩ ሆነው መቅረብ ችለዋል። ምናልባት የሪያል ማድሪድ ደጋፊዎች የወሩ ምርጣችሁ ማን ነበረ? ከተከታተላችኋቸው ጨዋታዎች ውስጥ የሪያል ማድሪድ በርካቶች ቅድመ ግምታቸውን ለኬሊያን መባፔ ሰጥተውታል። ውድ ቤተሰቦቻችን ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። አጫጭር ስፖርታዊ መረጃዎችን እያደመጣችሁ ከእንግሊዝ ፕሪምየር ሊግ ካገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share ማድረግ እንዳይረሳም። የሀሳብ መስጫ ሳጥናችን ላይ ዛሬ ክለቦቻችሁ የሚጫወቱ ከሆነ አጋሩን። ትላንትም የተጫወቱ ምን ተሰማችሁ ልታደርሱን ትችላላችሁ። ዛሬ በሚደረጉ ጨዋታዎች ዙሪያ ግን 90 Minutes እንደ ሁልጊዜው ግምቱን አስቀምጧል። አስቶን ቪላ ብራይተንን 2-1 ያሸንፋል። ቼልሲ ኢፕስዊች ታውንን 3-1 ያሸንፋል። ማንቸስተር ዩናይትድ ከኒውካስል ዩናይትድ 0-0 ብሏል። ሮብ የሚደረገውን የብሬንትፎርድና የአርሰናልን ጨዋታ ደግሞ 1-1 ይጠናቀቃል ብሏል። ምናልባት የሰሞኑ የ 90 minute ውጤት ላይ ለማጣቀሽ ያክል ሲቲ 3-1 ሌስተርን ያሸንፋል ብሎ ተሳክቷል። አንደኛው ውጤት ነበረ። ሌላኛው ኖቲንግሃም ፎረስት አቻ ነበር ያለው፣ ነገር ግን ኖቲንግሃም ፎረስት ጨዋታውን አሸንፈዋል። ቶትናም ከወልቭስ ቶትናም ብሎ ነበር፣ ግን ጨዋታው ድራማዊ ክስተት በነበረው ጨዋታው በአቻ ውጤት ነው የተጠናቀቀው። እናነሷለን። ለማንኛውም የ 90 minutes ግምት ካገዛችሁ ብለን ነው። የቶትናም ሆትስፐርሱ የመሃል ተከላካይ ሚኪ ቫንደቪን በሪያል ማድሪድ መልማዮች አይን ውስጥ ገብቷል ተብሏል። በተለይም በጉዳት እየተሰቃየ የሚገኘው የሪያል ማድሪድ የመከላከል ስፍራን ለማጠናከር ፊታቸውን ወደ እንግሊዝ አዙሯል። በተለይም ሪያል ማድሪዶች ከአርሰናል ቤት ማጋሌሽ እና ሳሊባን እየተመለከቱ ነበረ። አሁን ደግሞ ከቨርጅል ቫንዳይክ ጋር ስማቸው ሲያያዝ ነበረ፣ ግን እንደማይፈልጉት ተረጋግጧል። ሚኪ ቫንደቪን ላይ ግን ትኩረት ማድረጋቸውን ነው ሪልቮ ያስነበበው። ሌላኛውም አስቶን ቪላ ዡዋን ዱራንን የማጣት ስጋት አለበት። ታዲያ ዡዋን ዱራንን የሚሸጥ ከሆነ የእሱ ተተኪ እንዲሆንላቸው የአታላንታውን የ5 ዓመት አጥቂ ማቴዎ ሩትጊን የግላቸው ለማድረግ ፍላጎት እንዳላቸው እንደዚሁ ተዘግበዋል። ሌላኛው ቶትናም ሆትስፐርሶች 37 ሚሊዮን ዩሮ ወጪ ያስደርጋል የተባለውን ፋኩንዶ ቡናንቴን የግላቸው ለማድረግ ፍላጎት ሲኖራቸው ከብራይተን ኤንድ ሆቭ አልቢዮን ጋር እንግዲህ ትልቅ ፈተና ውስጥ ይገባሉ ተብሎ ይጠበቃል። የሌስተር ሲቲውን ተጫዋች የግላቸው የሚያደርጉት ደግሞ በዋነኝነት የሰን ሁንግሚን የረጅም ጊዜ ተተኪ ለማድረግ እንደሆነ ነው መረጃዎች እየወጡ የሚገኙት። ትላንት ከነበሩ ጨዋታዎች ውስጥ በተለይም በፉልሃም እና በበርነማውዝ መካከል የነበረው ጨዋታ ለተመልካች እጅግ በጣም አዝናኝ ነበረም። ጨዋታው በፉልሃም በኩል ሄሜኔዝ እና ዊልሰን እንደዚሁ ደግሞ በበርነማውዝ በኩል ኤቨነልሰን እና ኦቱዋራ ግቦቹን አስቆጥሯል አራቱን። ጨዋታው ለተመልካች እንዳልኳችሁ በጣም አዝናኝ ነበር። ሌላኛውም ክሪስታል ፓላስ በሜዳውና በደጋፊው ሴልኸርስት ፓርክ ስቴዲየም ላይ በሳውዝሃምፕተን ይሸነፋል ተብሎ ቅድመ ግምት ተሰጥቶ ነበረ ለሳውዝሃምፕተን። ነገር ግን ክሪስታል ፓላስ ጨዋታውን በቻሎባና ኢዜ ግቦች 2-1 አሸንፈዋል። ታይለር ዲብሊንግ ነበረ ብቸኛዋን ግብ ገና በ14ተኛው ደቂቃ ላይ አስቆጥሮ ሲመሩ የነበረው፣ ግን በኋላ ላይ በ31ኛውና በ52ኛው ደቂቃ ላይ ቻሎባና ኢዜ ያስቆጠሩት ግብ ክሪስታል ፓላስን ወደ ድል እንዲመጣ አድርጎታል። በትሮቫ ቻሎባ በኩል በውሰት ክሪስታል ፓላስን ከተቀላቀለ በኋላ በዚህ ውድድር ዓመትም ሶስተኛ ግቡን ነው ማስቆጠር የቻለው። ትንሽ አነጋጋሪ የነበረው ጨዋታ በቶትናም ሆትስፐርስ እና በወልቭስ መካከል የነበረው ጨዋታ ነው። በተለይም የመጀመሪያዎቹ ደቂቃ ላይ በጣም ጨዋታው ፈጣን ነበረ። ሁዋንግ ሰባተኛው ደቂቃ ላይ ቀዳሚ አድርጎ ነበረ ወልቭስን። ቤንታንኩር 12ኛው ደቂቃ ላይ አቻ ያደረጋቸው። ከዛም ጆንሰን ከረፍት መውጫ 3 ደቂቃ ጭማሪ ላይ 2-1 ቶትናምን መሪ ቢያደርግም ከረፍት መልስ ስትራንድ ላርሰን ባስቆጠራት ግብ ጨዋታው 2-2 በሆናቸው ውጤት ተጠናቀቀ። ትንሽ ለየት የሚያደርገው ነገር ከዚህ ጨዋታ በፊት ቶትናም ሆትስፐርስ ጨዋታ እንዳለባቸውም በራሳቸው ይፋ ገጽ ላይ ሲያስተዋውቁ ኢትዮጵያ አዲስ አበባን ስም አካተዋል የጨዋታውን ሰዓት። ይህ የሚሆነበት ምክንያት ቶትናም ሆትስፐርስ አብዛኛውን ጊዜ ሰዓት ይለጥፋሉ፣ የመጫወቻ ሰዓታቸውን። አብዛኛውን ሰዓት የሚለጥፉት ታዲያ በርካታ ደጋፊዎች ያሏቸውን ሀገራት ነው የሚለጥፉት። በዚህ መሰረት ቶትናም ሆትስፐርስ በርካታ ደጋፊዎች በኢትዮጵያ እንደሚገኙ አረጋግጧል ክለቡ ማለት ነው። ምናልባት ይህንን ነገር እኛም ማጥራት ስለፈለግን ቶትናም ሆትስፐርስ በይፋ ገጻቸው ላይ አዲስ አበባን አካቷል የመጫወቻ ሰዓታቸውን ይፋ ሲያደርጉና ምናልባት የቶትናም ሆትስፐርስ ደጋፊዎች አላችሁ ካላችሁ የቶትናም ደጋፊ ነን በሉን። ትላንትና በጨዋታው ላይ ትንሽ ለየት ያለው የዶሚኒክ ሶላንኬና የቤንታንኩር ጉዳይ ነበረም። ሁለት ተጫዋቾች ለአንድ ኳስ ከግብ ጠባቂው ፊት ለፊት ተገናኝተው ያመከኑት ኳስ ነው። ሁለቱም አንዷን ኳስ ለመምታት ባደረጉት ጥረት ተጠላልፈው ወድቀው ዋጋ አስከፍለውታል ቶትናም ሆትስፐርስን። በጣም አስደናቂ ነበረ በጨዋታው ላይ የተመለከትነው ክስተት። ሌላኛው የዘንድሮ የፕሪሚየር ሊጉ ክስተት የኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስት ነው። ትላንትና ኤቨርተንን 2-1 በሆነ ውጤት አሸንፏል። ኖቲንግሃም ውድ 15ኛው ደቂቃ ላይ፣ ጊብስ ዋይት 61ኛው ደቂቃ ላይ ሁለቱን የኖቲንግሃም ፎረስት የማሸነፊያ ግቦች ከመረብ ማሳረፍ ችለዋል። ኖቲንግሃም ፎረስት ከ29 ዓመታት በኋላ ለመጀመሪያ ጊዜ አምስት ተከታታይ የፕሪሚየር ሊግ ድሉን አሳክቷል። ኖቲንግሃም ፎረስት ማሸነፉን ተከትሎም ነጥቡን 37 በማድረስ ሁለተኛ ደረጃን ተረክቧል። አርሰናልና ቼልሲ ያው ጨዋታ እጃቸው ላይ እየቀረ ደረጃቸውን ለኖቲንግሃም ፎረስት አሳልፈው ለመስጠት ተገደዋል ማለት ነው። ቀጣይ ደግሞ ቅዳሜ ኖቲንግሃም ፎረስት ከኒውካስል ዩናይትድ ነው ጨዋታውን የሚያደርገው። በተከታታይ አምስት ጨዋታ ድል ሲያደርጉ ዩናይትድን ኦልትራፎርድ ላይ 3-2፣ በሜዳቸውም አስቶን ቪላን 2-1፣ ጌት ኮሚኒቲ ስቴዲየም ላይ ሄደውም ብሬንትፎርድን 2-0፣ ሜዳቸው ላይ ቶትናምን 1-0፣ ትላንት ጉዲሰን ፓርክ ድረስ ሄደው ኤቨርተንን 2-0 አሸንፈዋልና እጅግ በጣም የተለየ ከ29 ዓመት በኋላ አዲስ ሪከርድ ያስመዘገቡበት ነበር ኖቲንግሃም ፎረስቶች። ማንቸስተር ሲቲም ከሌስተር ሲቲ ጋር ያደረገውን የእንግሊዝ ፕሪሚየር ሊግ 19ኛ ሳምንት መርሃ ግብር 2-0 በሆነ ውጤት አሸንፈዋል። ማንቸስተር ሲቲን አሸናፊ ያደረጉ ግቦች ኤርሊንግ ሃላንድ እና ሳቪኒዮ ያስቆጥረዋል። ሳቪኒዮ ግብ ብቻ አይደለም ያስቆጠረው፣ የኤርሊንግ ብሮት ሃላንድን እጅግ በጣም አስደናቂ የጭንቅላት ኳስ በሜትር ለክቶ ያቀበለው ያክል ነበር። Perfectness ኡ እጅግ በጣም አስደናቂ ነበረ። ኳሱ የደረሰበት መንገድ ብራዚላዊ ተጫዋች ሳቪኒዮ የማንቸስተር ሲቲ የመጀመሪያ ግቡን አስቆጠረ። ኤርሊንግ ሃላንድ በውድድር ዘመኑም 14ተኛ የፕሪሚየር ሊግ ግቡ ነው። የአሰልጣኝ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ከአራት ተከታታይ የፕሪሚየር ሊግ ጨዋታ በኋላም ወደ ድል የተመለሰበት ነበረ። ማንቸስተር ሲቲ አሁን ነጥቡን 31 ያደረሰ፣ ሌስተር 14 ነጥብ ላይ ቆመ። ምናልባት ከረፍት በኋላ የሌስተር ሲቲ የበላይነት ግብ አለመሆኑ በጣም አስገራሚ ነበር። ሌስተር ሙሉ ጨዋታውን ተቆጣጥሮት ነበር፣ ግን የሃላንድ የሁለተኛ አጋማሽ ግብ ደግሞ ጨዋታውን ቀይረዋለች። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው በድጋሚ ወደ ጥሩ ሁኔታ እንደሚመለስ አረጋግጠዋል። ይዋል እደር እንጂ በድጋሚ ፀሐይ ለኛ ትወጣለች የሚሉት አሰልጣኝ ፔፕ ጋርዲዮላ ያለ ጥርጥር ወደ ቀደመ አቋማችን እንመለሳለን፣ በድጋሚ ወደ አሸናፊነት መጥተናል፣ ይህን አስቸጋሪ ጊዜም አንረሳውም ሲሉ ተናግረዋል። ተጫዋቾቹ እድሜያቸው እየጨመረ ነው እና ፍጥነታቸው ሳይቀንስም አይቀርም ብለዋል። ትላንትና 500ኛ ጨዋታቸውን ነው የመሩት ማንቸስተር ሲቲን ይዘው። 100ኛ ጨዋታ አርሰናልን 3-0 አሸንፈው ነበር 2017-18። 200ኛ ጨዋታቸውን እንደዚሁ በተመሳሳይ አርሰናልን 3-0 አሸነፉ 19-20 ላይ። 300ኛ ጨዋታቸውን ሌፕዚግን 6-3 አሸነፉ 2021-22 ላይ። 400ኛ ጨዋታቸውን ከባየር ሙኒክ ጋር አቻ ተለያዩ። 500ኛ ጨዋታቸውን ደግሞ ሌስተር ሲቲን አሸነፉና በ100፣ በ200፣ በ300፣ በ400 እና በ500ኛ ጨዋታቸው ላይ ድል አድርገው አንድ አቻ ብቻ ነው ያላቸው 400ኛ ጨዋታቸው ላይ። ፔፕ ጋርዲዮላ በማንቸስተር ሲቲ 500ኛ ጨዋታቸውን ትላንት ሲያደርጉ ስድስት የፕሪሚየር ሊግ፣ አንድ ሻምፒዮንስ ሊግ፣ አራት ሊግ ዋንጫ፣ ሁለት ኤፍኤ ዋንጫ፣ አንድ የዓለም ክለቦች ዋንጫ፣ አንድ የዩኤፋ ሱፐር ካፕ እና ሶስት የኮሚኒቲ ሽልድ አሳክተዋል። የአመቱ መጀመሪያ ላይ የሚደረገውን ጨዋታ ፔፕ ጋርዲዮላ በአጠቃላይ ከ500 ጨዋታ 362 አሸነፉ፣ 63 አቻ፣ 75 ሽንፈት አስተናግደዋል። ሳቪኖ በማንቸስተር ሲቲ ከ23 ጨዋታ በኋላ ነው እንግዲህ ግብ ማስቆጠር የቻለው። በፕሪሚየር ሊጉም በርካታ ሙከራ አድርጎ ግብ ያላስቆጠረ ተጫዋች ነበረ። በአጠቃላይ አጥቂው ሳቪኒዮ ሞሬራ ከ18 ሳምንት በኋላ የመጀመሪያ ግቡን አስቆጠረ። ኤርሊንግ ብሮት ሃላንድ ትላንት ግብ ማስቆጠሩን ተከትሎ በ85 ጨዋታ 77 ግብና 13 assist፣ በአጠቃላይ በ85 ጨዋታ 90ኛ የግብ አስተዋጽኦ ነው። ትንሽ አሳዛኝ የሚባለው ዜና ለጃክ ግሪሊሽ ነው። 2024ን አንድ ግብ እንኳን ሳያስቆጥርባት መጠናቀቋ ተረጋግጧል። ኬቨን ደብሮይና ማንቸስተር ሲቲ ቤት ተቀላቅሎ እንግዲህ በቡድን ውስጥ ቁልፍ ተጫዋች መሆኑን ሁሌም አስመልክቶናል። በመጨረሻዎቹ 34 የፕሪሚየር ሊግ ጨዋታዎች ታዲያ ኬቨን ደብሮይና በጀመረባቸው ማለት ነው በ27ቱ አሸንፈው በስድስቱ አቻ ወጥተዋል። በአንድ ጨዋታ ብቻ ነው ሽንፈት እያስተናገዱት። ይሄም ከማንቸስተር ዩናይትድ ጋር ባለፈው 2 ሳምንት አካባቢ የነበረው መርሃ ግብር ነው። ግን በዚህ ጨዋታ ላይ ራሱ ኬቨን ደብሮይና ሜዳ ላይ እስከነበረ ሰዓት ድረስ ጨዋታውን ማንቸስተር ሲቲ 1-0 ይመራ ነበር። እሱ ተቀይሮ ከወጣ በኋላ ነበረ ግቦቹ የተቆጠሩት ሁለቱም እና ሜዳ ላይ ባለበት ሰዓት ሁሉ ሽንፈት አልገጠመው ተጫዋች ነው። ለሲቲ አሁንም ወሳኝነቱ እንደቀጠለ ነው። የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ትላንት ኪንግ ፓወር ላይ ነው ድል ያደረገው። ከሜዳ ውጭ ዘንድሮ ድል ሲያደርግ ከ70 ቀን በኋላም ለመጀመሪያ ጊዜ ሆኖ ተመዝግቧል። ትላንትና የሊቨርፑል ደጋፊዎች ዘንድሮ ዋንጫውን በደንብ እንዲያልሙ ያደረገ፣ ይህን ቡድን መቋቋም በአውሮፓ ውስጥ በጣም ከባድ እንደሆነ የተመለከትንበት መርሃ ግብር ነበር። 19ኛ ሳምንት ለንደን ስቴዲየም በሊቨርፑልና በዌስትሃም ዩናይትድ መካከል የነበረው ጨዋታ ሊቨርፑል ጨዋታውን ከሙሉ ብልጫ ጋር 5-0 አሸነፈ። የሊቨርፑልን የማሸነፊያ ግቦች ሞሐመድ ሳላህ፣ አርኖልድ፣ ኮዲ ጋክፖ፣ ሉዊስ ዲያዝ እና ዲዮጎ ጆታ ከመረብ አሳርፈዋል። ግብፃዊ የሊቨርፑል ተጫዋች ሙሐመድ ሳላ በውድድር ዘመኑ 17ኛ የሊግ ግቡን ነው ማስቆጠር እየቻለው። ኮከብ ግብ አግቢነቱንም እየመራው ይገኛል። ሞሐመድ ሳላህ በውድድር ዘመኑም በሊጉ 30 የግብ ተሳትፎችን በማድረግ ቀዳሚ ተጫዋች መሆን ችሏል። ሊቨርፑል አሁን 45 ነጥቦችን ይዞ ወደ ዋንጫው እየተጓዘ ይገኛል። እሁድ ሊቨርፑል አንፊልድ ሮድ ስቴዲየም ላይ ማንቸስተር ዩናይትድን የሚያስተናግድ ሲሆን ቅዳሜ ማንቸስተር ሲቲ ከዌስትሃም ዩናይትድ የሚያደርጉት ጨዋታ ሌላኛው ተጠባቂ መርሃ ግብር ነው። የሊቨርፑል የፊት መስመር ተጫዋች ሞሐመድ ሳላህ ሊቨርፑል የፕሪሚየር ሊጉን ዋንጫ እንዲያሸንፍ በትኩረት እየሰራ መሆኑን ተናግሯል። ውስጥ የሚያስበው የሊጉን ዋንጫ ማሸነፍ ብቻ ነው የሚለው ሞሐመድ ሳላህ አሁን ላይ ሙሉ ትኩረታችን ሊቨርፑል ጋር የሊጉን ዋንጫ ማንሳት ነው ብለዋል። ሊቨርፑል ዋንጫው እንዲያሸንፍ የቻልኩትን ሁሉ አደርጋለሁ። እኛ መድረስ የምንፈልገው ቦታ አለም፣ ትኩረታችን በሙሉ እዛ ነገር ላይ ነው ብለዋል። ሞሐመድ ሳላህ 18 ጨዋታ በፕሪሚየር ሊጉ አደረገ፣ 17 ግብ አስቆጠረ፣ 13 assist፣ 30 የግብ አስተዋጽኦ። በፕሪሚየር ሊጉም የመጀመሪያው ተጫዋች ነው። በ December ወር ብቻ በአጠቃላይ በአንድ ወር ውስጥ ማለት ነው ጎሎችን አስቆጥሯል። ወደ 13 የሚጠጉ የግብ አስተዋጽኦችን አድርጓል በአጠቃላይ ማለት ነው። በ December ወር ብቻ ይህንን ያደረገው የቀድሞ ተጫዋቻቸው ሉዊስ ሱዋሬዝ ነበር። በአንድ ወር ውስጥ ብዙ የግብ አስተዋጽኦችን በማድረግ ይህንንም ሪከርድ ትላንትና መጋራት ችሏል። በፕሪሚየር ሊጉ ታሪክ በአንድ ተጫዋች 11 ሲደመር ተከታታይ ጨዋታ ላይ ጎሎችን ሲያስቆጥር ወይም assist ሲያደርግ በአጋጣሚ ሆኖ ይህንን በማድረግ ሞሐመድ ሳላም ደጋግሞ አድርጎታል። ውድ ቤተሰቦቻችን በ2021 አድርጎታል፣ በ2023 አድርጎታል፣ አሁን ደግሞ በ2024 አድርጎታል እና ይህን ያህል ጊዜ ያደረገ አንድም ተጫዋች አናገኝም። በፕሪሚየር ሊጉ በአጠቃላይ በ11ዱ ጨዋታ ቼልሲ፣ አርሰናል፣ ብራይተን፣ አስቶን ቪላ፣ ሳውዝሃምፕተን፣ ማንቸስተር ሲቲ፣ ኒውካስል፣ ፉልሃም፣ ቶትናም፣ ሌስተር፣ ትላንት ዌስትሃም ላይ እነኚህን የግብ አስተዋጽኦ አድርጓል። ግብ ያላስቆጠረበት ብቸኛው ቡድን ፉልሃም ነው፣ ግን እዛም ላይ ቢሆን assist ማድረግ ችሏል። እጅግ በጣም አስደናቂ የውድድር ዓመት ሲያሳልፍ በአውሮፓ ሻምፒዮንስ ሊግ እና በሌሎች ሁሉም መድረኮች 27ኛ ጨዋታው ነው። በ27 ጨዋታ 20 ግብና 17 assist፣ 37 የግብ አስተዋጽኦ ሌላኛው የተጫዋቹን quality የሚያሳይ ነው። ሞሐመድ ሳላህ በእንግሊዝ ፕሪሚየር ሊግ ለሊቨርፑል ያለውን ቁጥር ካየን በ281 ጨዋታ 173 ግብና 82 assist ኦችም ያሉት እጅግ በጣም የተለየ ጊዜን እያሳለፈ ነው። አሁን ደግሞ ገና የገና ወር ላይ እንገኛለን፣ ታህሳስ ላይ ነንና ገና ከዚህ በላይ ግቦችን ማስቆጠር assist ማድረግ የሚችልበት ጊዜ እንዳለ ምንም ጥርጥር የለውም። ሞሐመድ ሳላም በሊቨርፑል ኮንትራቱን ከማራዘም ጉዳይ ላይም ትላንትናም ከጨዋታው በኋላ ጥያቄ ቀርቦለት ነበረ። ነገር ግን ስለ ኮንትራቴ በአደባባይ አላወራም፣ ስለማንም አላወራም። አሁን ሁሉ ነገር ትኩረት ያለው ከክለቤ ጋር ዋንጫን ማሳካት ብቻ ነው። የማንንም ስም በማህበራዊ ሚዲያ ላይ አልጠራም ሲል ተደምጧል። በአጠቃላይ ሞሐመድ ሳላም ለባላንዶር እየተንደረደረ ያለ ይመስላል። ግን እሱ ትኩረቱ ሙሉ ፕሪሚየር ሊግ ላይ እንዳለ ቢጠቁምም ማለት ነው። ሞሐመድ ሳላም በክለብ ታሪክ 20 ሲደመር ግቦችን ለ8 ተከታታይ ዓመታት ማስቆጠር የቻለም የመጀመሪያው ተጫዋች በመሆን አዲስ ክብረ ወሰን አስመዘገበ። በአጠቃላይ ሞሐመድ ሳላህ በርካታ assist ኦችን በማድረግ 13 ላይ ነው ብለናቸዋል። እሱ በእግር ኳስ ሕይወቱ በአንድ ዓመት በርካታ assist ያደረገው ራሱ 13 ነው 2021/22 ላይ እና ከዛ ጋር ገና በዓመቱ አጋማሽ ላይ ተስተካክሏል። ስለሆነም የራሱን ሪከርድ የሚያሻሽል ይሆናል። በፕሪሚየር ሊጉም በርካታ assist ኦችን በማድረግ ስቴቨን ጄራርድ 92 አለው። እንዲሁም ጄምስ ሚልነር 89፣ ሞሐመድ ሳላህ 81 ደርሷል። አሁን 10ኛ ደረጃ ላይ ተቀመጠ። ይህንን እንግዲህ ለማሻሻል ከነ ስቴቨን ጄራርድ ከነ ጄምስ ሚልነር ለመብለጥም ተቃርቧል። ሪያን ጊግስን በዚህ ደረጃ የሚስተካከለው የለም፣ አንደኛ ደረጃ ላይ ነው ከስቴቨን ጄራርድ ከሚልነር ቀጥሎ ግን ይህ ተጫዋች እንግዲህ በሊቨርፑል ቤት አዲስ ታሪክ ነው። ዴቪድ ቤካም ወደ 80 ነው፣ ሪከርድ 10ኛ ደረጃ እንግዲህ ለሙሐመድ ሳላ ለመልቀቅ ተገዷል ቦታውን። አርኔ ስሎትም ሊቨርፑል ከመጡ በኋላ በጣም የተለየ ጊዜን እያሳለፉ ይገኛሉ። በዚህ season በሁሉም ውድድሮች 68 ግብ ቡድናቸው አስቆጠረ። 22 ጎል ብቻ ነው የተቆጠረባቸው። 12 clean sheet አላቸው። በ8 ነጥብ ልዩነት ደግሞ ፕሪሚየር ሊጉን ይመራሉ። የአውሮፓ ሻምፒዮንስ ሊግ መሪ፣ የካራባኦ ካፕ እና ግማሽ ፍጻሜ ተፋላሚ ናቸው። ኤፍኤ ካፑም ላይ ያሉ። ትላንት ግን አርኔ ስሎት የተጠየቁት አንድ ጥያቄ ትሬንት አሌክሳንደር አርኖልድን በተመለከተ ጥያቄ ሲጠየቁ ግቡን ካስቆጠረ በኋላ ደስታውን የገለጸበት መንገድ ለጥያቄያችሁ በቂ ምላሽ አለው ብለዋል። በቆይታው ጉዳይ ላይ ትሬንት አሌክሳንደር አርኖልድ ትላንትም ግብ አስቆጠረ። በ333 ጨዋታ 20 ግብ፣ 85 assist፣ 105 የግብ አስተዋጽኦ ለሊቨርፑል አለው። በዚህ ደረጃ እንግዲህ ኮስታስ ሲሚካስም ትላንትና ለሊቨርፑል ጨዋታ አድርጎ ነበረ። ግሪካዊ ተጫዋች ኮስታስ ሲሚካስ 100ኛ ጨዋታውን ለሊቨርፑል አድርጓል። በሊቨርፑል በኩል በዘንድሮ የውድድር ዓመት በፕሪሚየር ሊጉ 18 ጨዋታ አደረጉ።
14 ድል፣ 3 አቻ ሽንፈት አላቸው። ይህ ሽንፈትም የተመዘገበባቸው በኖቲንግሃም ፎረስት ጨዋታ ብቻ ነው። 2024 ለአሰልጣኝ አርኔ ስሎት ከፌኖርድ እና ከሊቨርፑል ጋር ሆነው 49 ጨዋታ አድርገው 40 ድል አላቸው። 8 ጨዋታ በአቻ ውጤት ተለያዩ፣ አንድ ሽንፈት፣ ይህም ኖቲንግሃም ፎረስት ብቻ ማለት ነው። ለሳቸው በግላቸው ያስተናገዱት እጅግ በጣም ልዩ ነበረ። ሊቨርፑል በዚህ መንገድ ነበር ጨዋታው የተጠናቀቀው። በ45 ነጥብ ፕሪሚየር ሊጉን ይመራል። ኤንዞ ባለፉት አራት ከሜዳ ውጭ ባደረጋቸው ጨዋታዎች አራት የግብ አስተዋጽኦ አለው። ሁለት ጎል፣ ሁለት assist። ዛሬም ይጠበቃል የ8 ቁጥሩ ተጫዋች። በዝውውር መስኮቱ ደግሞ ራንዳል ኮሎ ሙአኒን በማስፈረም ሂደት ላይ ቼልሲዎችም እየተሳተፉ እንደሚገኙ ነው ፉቶ መርካቶ ያስነበበው። ቼልሲዎች ይህንን ተጫዋች ሁኔታም እየተከታተሉ ነው። ፓሪሰን ዠርሜን በጥር ተጫዋቹን እንደሚለቀው ይታወቃል። ኢፕስዊች ታውንን ይገጥማል ዛሬም ቼልሲ ከሜዳ ውጪ። ለመጨረሻ ጊዜ በሜዳው ቼልሲን ያሸነፈው 2022 ዘመን በፊት ነበረና እንደ ቢቢሲ ስፖርት ዘገባ ከሆነ የፕሪሚየር ሊግ ጨዋታዎችን ከ2002 ወዲህ ድል አድርጎ አያውቅም ኢፕስዊች ታውን በሜዳውና በዚህ ደረጃ እንግዲህ ቼልሲ የበላይነቱን ይወስዳል ኢፕስዊች ታውን ላይ። ዛሬም ቅድመ ግምት የተሰጠው ለቼልሲ ነው። ቶሲን አዳራባዮ ዛሬም ከሚጠበቁ ተጫዋቾች አንደኛው ነው። በዋንጫ ፉክክሩ ዙሪያ ምን አለ ክለባችሁ ቤት እየተወራ ያለ ነገር ተብሎ ከጋዜጠኞች ተጠይቆ ነበረ። እኛ ክለብ ውስጥ የሚወራው ነገር ስለ ዋንጫ አይደለም፣ ቡድናችን ባስመዘገበው የመጨረሻ ጨዋታና በቀጣይ ጨዋታ ምን እንደሚጠበቅብን ነው እየተወያየን ያለ ነው። የመጨረሻ ውይይታችንም የዛሬውን የኢፕስዊች ታውን ጨዋታ እንዴት ድል እንደምናደርግ ነው ሲል ተደምጧል። ኮል ፓልመር ዛሬ የመጨረሻ ጨዋታውን ያደርጋል። በ2024 26 ግቦችን አስቆጥሯል። በአንድ የውድድር ዓመት ለቼልሲ ይሄ ሁላ ግብ ያስቆጠረው እሱ ነው ኮል ፓልመር። ጄም ፍሎይድ ሃንስንባንክ በ25 ግቦች ወደ ሁለተኛ ዝቅ ብሏል። 2001 ላይ ነበር ይህን ያደረገው። ዛሬ ተጨማሪ ግብ የሚያስቆጥር ከሆነ ሪከርዱን ደግሞ more እያሻሻለው ይመጣል፣ እንዳይሰበርበት የማድረግ አቅም ይኖረዋል። የዛሬ ጨዋታም ላይ ኮል ፓልመር ይጠበቃል። ሌላኛው ተጠባቂው ጨዋታ ዛሬ ሞይሴስ ካይሴዶ ነው። በ2024 በፕሪሚየር ሊጉ ከ100 በላይ tackle ኦችን በመውረድ እንዲሁም ከ50 በላይ ኳሶችን በመንጠቅ ሞይሰስ ካይሴዶን የሚስተካከለው የለም። ከ50% በላይ የእርስ በርስ ግንኙነቶችን አሸንፏል። ኳስን በመንጠቅ ደግሞ መልሶ በመንጠቅ 50%፣ ከ40 በላይ ሸርተቴዎችን አድርጓል። 500 በላይ ቅብብሎችን ያደረገ ተጫዋች ነው። የመሃል ሜዳ ላይ እሱን የሚስተካከለው የለም። ለመጨረሻ ጊዜ ወደ ፖርትማን ሮድ አቅንቶ ቼልሲ ጨዋታ ያደረገው በፈረንጆች አቆጣጠር 2002 ነበረ። በወቅቱ 28,053 ደጋፊዎች በታደሙበት ጨዋታ መርሃ ግብር ላይ እነ ሃንትል ባይክ፣ ዴሳይሊ፣ እነ ፍራንኮ ዞላ የነበሩት ቡድን ነበረ ቼልሲ። በወቅቱ ጨዋታው 0-0 ነበር የተጠናቀቀው። ዛሬ ግን ቅድመ ግምቶች ሁሉ ለቼልሲ ያደላሉ። ኢፕስዊች ታውን በመጨረሻዎቹ አምስት በግል ካረጋቸው ጨዋታ አንድ ድል ብቻ ነው ያለው። አራት ጨዋታዎችን በሽንፈት አጠናቋል። በአንጻራዊነት ቼልሲ ከመጨረሻዎቹ አምስት ጨዋታ ሶስት ድል አለው። በእርግጥ የመጨረሻውን ጨዋታ በፉልሃም ሳይታሰብ 2-1 በሆነ ውጤት ተሸንፎ ነጥብ መጣሉ ይታወቃል። ከኤቨርተን ጋር የነበረውን ጨዋታ ደግሞ 0-0 በሆናቸው ውጤት ተጠናቀቀ። ቼልሲ 21 ጊዜ ድል አድርጓል። 9 ጊዜ ኢፕስዊች ታውን ሲያሸንፍ 11 ጊዜ አቻ ወጥተዋል። ለመጨረሻ ጊዜ የተገናኙት በኤፍኤ ካፕ 2011 ላይ ነበር። በወቅቱ ቼልሲ ጨዋታውን 7-0 በሆነ ውጤት አሸንፏል። ከዛ በተጨማሪ በኤፍኤ ካፕ 29 ላይ የነበረውንም ጨዋታ ቼልሲ 3-1 አሸንፏል። በአጠቃላይ የመጨረሻ አምስት ግንኙነት ቼልሲ የበላይነት አለው። አራት ያሸንፈው አንድ አቻ ወጥተዋል። በፕሪሚየር ሊግ ሲገናኙ ከ2002 በኋላ የፈረንጆች አቆጣጠር ማለት ነው ለመጀመሪያ ጊዜ ይሆናል ማለት ነው። ቅድመ ግምታችሁን ለማን ትሰጣላችሁ? ፖርትማን ሮድ ስቴዲየም 30,311 ደጋፊዎች ፊት የኬረን ማክናን ቡድን ኢፕስዊች ታውን ከኤንዞ ማሬስካ ቡድን ቼልሲ ጋር የሚፋለሙ ይሆናል። በሀሳብ መስጫ ሳጥናችን ላይ ግምታችሁ እንደዚሁ ልታሰፍሩልን ትችላላችሁ። ሌላኛው ዛሬ ጨዋታ ያለበት ቡድን ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ ቤት ግን አንድ ድርድር እየተደረገ ይገኛል። ከስምምነትም በጣም ለመቅረብ እንግዲህ ከጫፍ ደርሷል ነው ያለው ሜል ስፖርት። ይሄውም የኮቢ ሜኖ የኮንትራት ማራዘምና የአሌሃንድሮ ጋርናቾ የዩናይትድ ቆይታን በተመለከተ ነው። ከሁለቱም ጋር ድርድሩ ጥሩ በሚባል ሁኔታ እየሄደ ነው። በቀጣይ ቀናት ውስጥ ፊርማቸውን ሁለቱም በዩናይትድ ሊያኖሩ ይችላሉ እየተባለ ነው። አሌሃንድሮ ጋርናቾ የረጅም ጊዜ እቅድ እንደሆነ ምንም ጥርጥር የለውም። ዋነኛ ችግር የዲሲፕሊን ወይም የስነ ምግባር ችግር ከአሰልጣኙ ጋር እንደገጠመው ይታወቃል። ተጫዋች በእርግጥ ከራሽፈርድ ይልቅ እንግዲህ ለሱ እድል እየሰጡት እንደሆነም ተመልክተናል። ሩበን አሞሪም ሀሳባቸውን አጋርተዋል። ይህንን ስራ ስቀበል ፈተና እንደሚገጥመኝ ያውቃለሁ። ነገሮችን ግን ቀስ በቀስ እንቀይራቸዋለን። በረጅም ጊዜ ይህንን ቡድን ወደ ቀደመው ማንቸስተር ዩናይትድ እንመልሰዋለን። ደረጃ በደረጃ ነው ሁሉ ነገር የሚሆነው ብለዋል። በቡድን ውስጥ የሚያስፈልጉ ነገሮችን በሙሉ ለመስራት ነው ኃላፊነት የወሰድኩት። እያንዳንዱ ስራዎችንም ኃላፊነት ወስዳለሁ። ዋጋ እንደሚያስከፍለን አውቃለሁ። ነገር ግን በረጅም ጊዜ ቡድን እናሻሽለዋለን ብለዋል። ቋሚ 11ቸው አሁንም አልተገኘም ይላሉ በርካቶች። ቢያንስ እስካሁን በጨዋታም ወደ ሰባት የሚጠጉ ተጫዋቾችን በአማካይ ቅያሬ ያደርጋሉ። ዛሬም በርከት ያሉ ቅያሬዎችን ያደርጋሉ ተብሎ ነው የሚጠበቀው። እንግሊዝ የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ሃሪ ማጓየርም አሰልጣኝ ሩበን አሞሪም ሽንፈትን የሚጠላ ብሎታል። አሰልጣኝ ሩበን አሞሪም በተመለከተ ሀሳቡን የሰጠው ሃሪ ማጓየር ባስመዘገብነው ውጤት እንደተከፋ እርግጠኛ ነኝ፣ ምክንያቱም እሱ ሽንፈት የሚባል ነገር እንደሚጠላ ነግሮናል ብሏል። አሞሪምና ቴንሃግ በሚፈልጉት ነገር ፍጹም የተለያዩ ናቸው። በአሰልጣኝ ሩበን አሞሪም እምነት አለን፣ ሀሳቡ እንደሚሰራም እርግጠኛ ነኝ ብሎ ይሄኛው አሰልጣኝ የተሻለ ነው ብሏል። ማንቸስተር ዩናይትድ የሩበን አሞሪም እምነት በተሳካ ሁኔታ ካገኘም የሃሪ ማጓየርን ኮንትራት የማራዘም መብቱን ተጠቅሞ ለተጨማሪ 12 ወራት በዩናይትድ እንዲቆይ የማድረግም እቅድ እንዳለው ነው እየተዘገበ የሚገኘው። ማንቸስተር ዩናይትድ ግን በሌሎች ተጫዋቾች ላይ እንግዲህ የመልቀቅ ውሳኔ ነው የወሰነው። 6 ወር ብቻ ቀርቶታል በማንቸስተር ዩናይትድ ኮንትራቱ ክርስቲያን ኤሪክሰን። በሩበን አሞሪም እስካሁን እንግዲህ እድል ከተነፈጋቸው ተጫዋቾች አንደኛው ነው። በቀጣይ ወደ ፈለገው ክለብ ጋር ሄዶ ለመደራደር የቀሩትን የዚህን ወር ሁለት የመጨረሻ ቀናት ዛሬና ነገን ይጠብቃል። ከዛ በኋላ ከፈለገው ክለብ ጋር መደራደር ይችላል። ከ6 ወር በኋላ ደግሞ በቋሚነት ማንቸስተር ዩናይትድን ይለቃል ክርስቲያን ኤሪክሰን። የቢቢሲ ጋዜጠኛ የሆነው አንዲ መተን ከፍተኛ ተከፋይ ማርከስ ራሽፎርድ በኤኖስ ሰዎች ወይም ደግሞ በሰር ጂም ራትክሊፍ እንግዲህ ለማትረፍ ወይም ሰሞኑን እያደረጉ ካሉት ቅነሳ አንጻር ራሽፈርድ እንዲሰናበት የተፈለገው ከክለቡ ከደሞዝ ጋር በተያያዘ ወጪ ለመቀነስ ነው ወይ ተብሎ ተጠይቆ ነበረ። ጋዜጠኛው ግን በፍጹም አይደለም፣ የራሽፈርድ ጉዳይ ቀጥታ ግንኙነቱ ከአሰልጣኝ ሩበን አሞሪም ጋር ነው። ሩበን አሞሪም ተጫዋቹ ላይ ጨክነዋል። ለማንቸስተር ዩናይትድ እየደረገ ባለው ነገር ደስተኛ አይደሉም እና ራሽፈርድ ከለቀቀ ምክንያት የሚሆነው ነገር ኤኖስ ወይም ደግሞ የደሞዙ ጉዳይ ሳይሆን የተጫዋቹ የሜዳ ላይ አፈጻጸም ጉዳይ ነው ተብሏል። ቴሌግራፍም ይዞት አንድ መረጃ ይዞ ወጥቷል። ይኸውም ማርከስ ራሽፎርድ በዚህ ሁኔታ የሚቀጥል ከሆነ በጥር የዝውውር መስኮት የልቀቁኝ ጥያቄ ለዩናይትድ ማቅረቡ አይቀርም የሚል ነው። ማንቸስተር ዩናይትድ ካደረጋቸውም 18 ጨዋታ በሰባት ጎል ማስቆጠር ተስኖታል ዘንድሮ። በዚህ ውድድር ዘመን በፕሪሚየር ሊጉ ከዩናይትድ ያነሰም ወይም የከፋ እንቅስቃሴ በግብ ላይ ያደረጉት ሳውዛምፕተንና ኤቨርተን ናቸው። ከ18 የፕሪሚየር ሊግ ጨዋታ በ9 ጨዋታ አካባቢ ግብ ሳያስቆጥሩ ወጥተዋል። ታዲያ ከዩናይትድ አንጻር ካየነው በሁለት ጨዋታ ብቻ ነው የሚያንሱት። ዩናይትድ በሰባት ጨዋታ ይሄንን አላደረገም። በመቶ የሚጠጉ ሰራተኞች ተሰናበቱ። የ season ትኬት ዋጋ ጨምሯል። ሰር አሌክስ ፈርጉሰን ከአምባሳደርነት ተነሱ። ለክለቡ ሰራተኞች ይደረግ የነበረው የገና በዓል ፓርቲ ቆመ። ለክለቡ የቀድሞ ተጫዋቾች ሲሰጥ የነበረው እርዳታ ገንዘብ እንዲቋረጥ ተደረገ። ለደህንነት ሰራተኞች ሲሰጥ የነበረው ክፍያ ቀነሰም። በመጨረሻም ለማንቸስተር ዩናይትድ ፋውንዴሽን ሲለገስ የነበረው ገንዘብ ተቋረጠ። ይህ ሁላ የተደረገው ሰር ጂም ራትክሊፍ ወደ ማንቸስተር ዩናይትድ ከመጡ በኋላ የታዩ የ financial ውሳኔዎች ናቸው። አካሄዱ ዩናይትድን ያሻሽለዋል ወይ? የዩናይትድ ደጋፊዎች አጋሩን። ዩናይትድ በመጨረሻ አምስት ጨዋታዎች ሶስቱን ተሸንፏል፣ ሁለት ድል አለው። በአንጻራዊ ለኒውካስል ዩናይትድ ከመጨረሻ አምስት ጨዋታ አራት ድል፣ አንድ ሽንፈት አለው። በዛ ላይ በርካታ ግብ የሚያስቆጥር ቡድን ሆኗል። 92 ጊዜ ዩናይትድ አሸንፎታል፣ 46 ጊዜ አቻ ወጥቷል፣ 41 ጊዜ አቻ ወጥቷል፣ 46 ጊዜ ቶትናም ሆትስፐርስ አሸንፏል። የመጨረሻ አምስት ግንኙነታቸው ዩናይትድ ሁለቱን ሲያሸንፍ ኒውካስል ዩናይትድ ደግሞ ሶስቱን አሸንፏል። በመጨረሻ አምስት የእርስ በርስ ግንኙነት ኒውካስል ዩናይትድ የበላይነቱን ይወስዳል። አምና በፕሪሚየር ሊጉ የመጨረሻ ጨዋታቸውን ኦልድትራፎርድ ላይ ዩናይትድ 3-2 አሸንፎ ነበረ። የሴንት ጄምስ ፓርክ ስቴዲየሙ ጨዋታ በኒውካስል ዩናይትድ 1-0 ነበር የተጠናቀቀው። ዛሬ ታዲያም ምሽት 5 ሰዓት ሲል በኦልድትራፎርድ 74,140 ደጋፊዎች ፊት የሩበን አሞሪም ቡድን ማንቸስተር ዩናይትድ ከኤዲ ሃው ቡድን ኒውካስል ዩናይትድ ጋር ፍልሚያቸውን ያደርጋሉ። ምን እንጠብቅ ከጨዋታው? የዩናይትድ ደጋፊዎች ልታጋሩን ትችላላችሁ ምልከታችሁን። አርሰናል 2024ን አጠናቀቀ። የ19ኛ ሳምንት መርሃ ግብሩን እንግዲህ ከሌሎቹ ክለቦች ዘግየት ብሎ በአዲሱ ዓመት ነው የሚያደርገው። በአዲሱ ዓመት ሮብ ማለት ነው የሚያደርገው። 2024 ለአርሰናል ግን እጅግ በጣም ልዩ ነበረም። ቢያንስ አርሰናል በዚህ ውድድር ዓመት 2024ን ሲያጠናቅቅ በጨዋታ ከሁለት ግብ በላይ አልተቆጠረበትም። ለአርሰናል ስጋቱ መከላከል አይደለም፣ ጠንካራ ነው፣ ግን ፊት መስመሩ ስጋት ሆኗል። አሁን በተለይም ቡካዮ ሳካን ለመተካት በርካታ አማራጮችን ይዘዋል። ቹኩዌዜ ከኤሲ ሚላን፣ አሁን ደግሞ ሌላኛው የቡንደስሊጋው ክለብ ባየር ሙኒክ ተጫዋች የሆነው የክንፍ አጥቂያቸውን ለማምጣት እንግዲህ ጥረት እያደረጉ ነው ኪንግስሊ ኮማንን። ኪንግስሊ ኮማን በአርሰናሎች ራዳር ውስጥ ነው ተብሏል። በዋነኝነት ቡካዮ ሳካን መተካት ነው። ሚኬል አርቴታ ስለ ጥር ዝውውርም በሰጡት ሀሳብ እዚህ ደረጃ ላይ እንዴት እንደደረስን እንመለከታለን። ቡድኑ አሁን ካለው የበለጠ ጤናማ ቦታ ላይ እንደሚሆን ተስፋ አደርጋለሁኝ። አንድ ነገር ግን ለማድረግ ከፈለግን ተዘጋጅተናል ብለዋል። በጥር ዝውውር መስኮት አንድ ነገር ግን ማድረግ እንችላለን በዚህ የጥር ዝውውር ላይ ብለዋል። በዝውውር መስኮቱ እንግዲህ ለመቆጣጠር በጣም አስቸጋሪና በጣም ውስን ነው ብለዋል። ግን እድሎችን እንጠቀማለን፣ ቢሆንም በጥር ዝውውር መስኮት ዝውውሩ ላይ እንሳተፋለን ብለዋል። ካልቪን ፊሊፕስ አርሰናል ጥሩና ምርጥ ቡድን ናቸው። በዘንድሮ የውድድር ዓመት የሊቨርፑል እውነተኛን ተፎካካሪ እነሱ ብቻ ናቸውም ብሎ ለአርሰናል ድጋፉን ሰጥቷል። ጄሚ ካራገርም ይህንን ሀሳብ ደግፎታል። የዘንድሮ የሊቨርፑል ተፎካካሪ አርሰናል ነው ሲል የዚንቼንኮ ኮንትራት ሊጠናቀቅ 18 ወራቶች ቀርተውታል። በቀጣይ እንግዲህም በአርሰናል ቤት ቆይተው አጠራጣሪ የሆነ ተጫዋች እንደ ኢቪኒንግ ስታንዳርድ ዘገባ ከሆነ ይህ ተጫዋች በሚቀጥለው ክረምት ክለቡን የመልቀቅ እድሉ ሰፊ ነው ብለዋል። ዩሊያን ቲምበር ቡካዮ ሳካ ለእኛ ምን ያህል አስፈላጊ እንደሆነ ሁሉም ሰው ያውቃል። ላለፉት 2 ዓመታት ለአርሰናል ምን እንዳደረገ አውቃለሁ ብሏል። እሱ ተመልሶ እስኪመጣ እንጠብቃለን። ነገር ግን ለቡድኑ ጥሩ ፈተና ነው። በዚህ ደረጃ ኮከብን ስታጣ ራስን በሌላ መንገድ ደግሞ ታገኘዋለህና ለአርሰናል እንግዲህ ራሳችንን የምናይበት ሌላ አማራጭ ነው ብሏል። ግን እሱ ለቡድናችን ቁልፍ ነበር ብሏል። ኢታን ንዋኔሪም ታላላቅ ጨዋታዎች ላይ መገኘት ፈልጋለሁ፣ ትልቅ ጨዋታዎችን እወዳለሁ፣ እናም ለዚህ ዝግጁ ነኝ ሲል ተደምጧል። ኢታን ንዋኔሪ እየሆነ ባለው መንገድ ደስተኛ መሆኑን ጠቁሞ የመጀመሪያ የፕሪሚየር ሊግ ግቡን ማስቆጠሩ ደስታ እንደሰጠውም ተናግሯል። ለዋና ቡድን የመጀመሪያ ጨዋታዬን አድርጌያለሁ፣ የመጀመሪያ ፕሮፌሽናል ጎሎችን ማስቆጠር ያለው ነገር ግን ብዙ ተጨማሪ ነገሮች ይቀሩኛል፣ በተለይም በትልቅ ጨዋታ መገኘት ፈልጋለሁ ብሏል። ሳንቲ ካዞርላ ሰሞኑን ኤምሬትስ ነበረም። በቡድኑ በነበረ ሰዓት አብሯቸው ከተጫወተ ምርጥ ተጫዋቾች ተጠይቆ ነበረ። ፒተር ቼክ፣ አሮን ራምሴ፣ ቶማስ ሮዚስኪ፣ ሜሱት ኦዚል እና አሌክሲስ ሳንቼዝ የኔ ምርጥ ተጫዋቾች ነበሩ በአርሰናል ቆይታ ዘመኔ ብሎ እነኚህን ተጫዋቾች ጠቅሷል። አርሰናል ሎሬንዞ ፔሌግሪኒን ከሮማ እንደዚሁ እየተመለከተ መሆኑ ሲጠቆም በዚህ ሳምንት አጋማሽ በሜዳውም ውጪ ብሬንትፎርድን ይገጥማል። ብሬንትፎርድ ደግሞ ጂቴክ ኮሚኒቲ ስቴዲየም ላይ አደገኛው ቡድን ነው። በኖቲንግሃም ፎረስት ብቻ ነው በዚህ ውድድር ዓመት እንኳን ሽንፈት ያስተናገደው። ሁሉም ቡድኖች በሜዳ ብዙ ነጥብ በማግኘት ከሊቨርፑል ቀጥሎ ሁለተኛም ደረጃ ላይ የተቀመጠው ብሬንትፎርድ ነው። ከዚህ ቡድን ጋር ነው እንግዲህ ፊታችን ረቡዕ ጨዋታውን የሚያደርገው። በአርሰናል በኩል ሳካ፣ ቶሚያሱ፣ ዋይትን፣ ስተርሊንግ ጉዳት ላይ መሆናቸው ተረጋግጧል። ከዚህ ጋር በተያያዘ አሰልጣኝ ሚኬል አርቴታ የሚሰጡት ጋዜጣዊ መግለጫ ደግሞ ይጠበቃል። ዛሬ ግን ፕሪሚየር ሊጉ ይቀጥላል። ኢፕስዊች ከቼልሲ፣ አስቶን ቪላ ከብራይተን ኤንድ ሆቭ አልቢዮን ምሽት 4 ሰዓት ከ45 ደቂቃ ሲል ይጀምራል። ማንቸስተር ዩናይትድ ከኒውካስል ዩናይትድ ምሽት 5 ሰዓት፣ በሴሪኤ ኮሞ ከሊድስ ምሽት 2 ሰዓት ከ30፣ እንደዚሁም ቦሎኛ ከሄላስ ቬሮና ምሽት 4 ሰዓት ከ45 ደቂቃ ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ ትላንትና በፕሪሚየር ሊጉ ማንቸስተር ሲቲ ሌስተርን 2-0፣ ክሪስታል ፓላስ ሳውዝሃምፕተን 2-1፣ ኖቲንግሃም ፎረስት ኤቨርተንን 2-0፣ ፉልሃም ከበርንማውዝ፣ ቶትናም ከወልቭስ በተመሳሳይ 2-2፣ ሊቨርፑል ዌስትሃም ዩናይትድን 5-0። በጣሊያን ሴሪኤ ዩዲኒዜም ከቶሪኖ 2-2፣ ናፖሊ ቬኔዚያን 1-0፣ ዩቬንቱስ ከፊዮረንቲና 2-2፣ እንደዚሁ ኤሲ ሚላን ከሮማ 1-1 በሆናቸው ውጤት ተጠናቀቀ ማለት ነው። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን በርከት ያሉ ስፖርታዊ መረጃዎቻችን ለዚህ ሰዓት እነኝን ይመስሉ ነበረ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት ዩቲዩብ ቻናል ይዘን እንምጣ። Like አድርጉ ከወደዳችሁን፣ ማግኘት ካሻችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። ሀሳብ አስተያየት ካላችሁ ደግሞ በሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው ዛሬም ልታሰፍሩልን ትችላላችሁ። ለክለቦቻችሁ መልካም እድል ተመኝተን የዛሬውን የሰኞ ማለዳን ስፖርታዊ መረጃችንን እዚህ ጋር ቋጨን። ሰናይ ቀን።